ሰላም ቤተሰቦቼ፣ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ከሽምብራ ዱቄት ያዘጋጀሁት የጾም አማራጭ አይነት የሚሆነን አማራጭ ጤናማ የምግብ አይነት ነው ያዘጋጀሁት። ግብአቶቹ ነጭ ቅመም፣ ጨው፣ ቃሪያ፣ ቀይ ሽንኩርት፣ የሽምብራ ዱቄት፣ ዘይትና እርጥብ ቅመም፣ የተበጠበጠ እርጥብ ቅመም አዘጋጅቻለሁ። መጥበሻዬን ከጣድኩ በኋላ እርጥብ ቅመሙን አጥልዬ ጨምርበታለሁ። እርጥብ ቅመም ማለት ያው እርጥቦች ቅመሞችን አንድ ላይ ጨቅጭቀን የምናዘጋጀው ነው። ነጭ ቅመም ጨምሬያለሁ፣ ጨው ጨምሬያለሁ፣ እርጥብ ቅመሙ ላይ ያጠለልኩት ላይ ማለት ነው። እንዲፈላ ከድኜ ተወዋለሁኝ። እስኪፈላልኝ ድረስ የሽምብራ ዱቄቱን እነፋዋለሁ ማለት ነው። ነፍቼ አዘጋጀዋለሁኝ። እንዳልኳችሁ እርጥብ ቅመም ከነጭ ሽንኩርት፣ ዝንጅብል፣ በሶቢላ፣ ጤና አዳም ፍሬ፣ ሌሎችም እርጥብ የሆኑ ቅመሞችን አንድ ላይ ጨቅጭቀን የምናዘጋጀው ነው። መበጥበጫው ደግሞ ጠጅም ወይ ደግሞ ውሃ ሊሆን ይችላል። በዛ አድርገን ነው የምናዘጋጀው። ቪዲዮ ከፈለጋችሁ አለ የተሰራ። የነፋሁትን የሽምብራ ዱቄት እበጠብጠዋለሁኝ። በውሃ ነው፣ በቀዝቃዛ ውሃ ነው የበጠበጥኩት። እንዳይጓጉልብኝ በደንብ አድርጌ እመተዋለሁኝ። መጓጎል የለበትም። በጣም ቀላል ጤናማ የሆነ ለጾም አማራጭ የሚሆነን ነው። በትንሽ ሰዓት ውስጥ የምናዘጋጀው። የጣድኩትን እርጥብ ቅመም ከቅመሞቹ ጋር ሲፈላልኝ የበጠበጥኩትን የሽምብራ ዱቄት ጨምርበታለሁ። እጨምርበታለሁ። ከዛ እጄ ሳያርፍ በደንብ አማስለዋለሁ። ከሌላችሁ የባቄላ ዱቄት መጠቀም እንችላለን። ነጭ ሽሮ መጠቀም እንችላለን። ግን ሽምብራ ቢሆን ይመረጣል። Color እንዲሰጥልኝ ትንሽ እርድ ጨምሬበታለሁ። ሽምብራው በጣም ገባ ብሎ ለሽሮ የተዘጋጀ ስለሆነ መልኩ ትንሽ ደብዘዝ ይላል። በደንብ ተቆልቶ የተፈጨ ነው። እርድ ጨምሬበታለሁ። እርዱ ከለሩን ያሳምረዋል ማለት ነው። በደንብ መብሰል አለበት። እጃችን ሳያርፍ በደንብ እንደዚህ ማሸት አለብን። ሽሮውም የበሰለ ስለሆነ ችግር የለውም። እኔ የተወሰነ ያህል እንትን ብዬ አብስዬ አወጣዋለሁኝ። በደንብ በስሎ የተዘጋጀ ነው ሲፈጭም ማለት ነው። ለሽምብራ አሳ ያዘጋጀነውም የሽምብራ ዱቄት ከሆነ ይሆናል። ከሌለን በባቄላ ዱቄት ወይ ደግሞ ነጭ አተር ክክ ዱቄት ካለን በሱ እንጠቀማለን። አሁን ትንሽ ወቅትም ቢሆን ጾም ስለሆነ የጾም አማራጭ የሚሆነን በጣም ጤናማ ነው። በዚህ መልኩ እናዘጋጃ። እንዲህ በደንብ ካበሰልኩት በኋላ ዘይት የተቀባ ትሪ ላይ እገለብጠዋለሁኝ። ከዛ በደንብ አርጌ አስተካክለዋለሁኝ። እዘረጋዋለሁኝ በደንብ አርጌ። ማንኪያችንን ዘይት እያስነካን ወይ በማንኪያ እጃችንንም መጠቀም እንችላለን። በደንብ እንጠፈጥፈዋለን። ትሪው ላይ መቀዝቀዝ አለበት። እንደዚህ ከጠፈጠፍኩት በኋላ ማቀዝቀዣ ውስጥ መጨመር እንችላለን። ውጭም አድርገን እንዲቀዘቅዝ መተው እንችላለን። ቀዝቃዛ ቦታ ላይ ከ2 ሰዓት በኋላ ከቀዘቀዘልኝ በኋላ አውጥቼ እንቆራርጠዋለን። እዛው ትሪ ላይ እንዳለ ከፈለግንም ገልብጠን እየቆረጥን አንዳንዱን መክተፊያ ላይ እንደ ሽንኩርት መክተፍ እንችላለን። እኔ ትሪው ላይ ከማገለባብጠው ብዬ እዚሁ ትሪው ላይ እየተንሸራተተ አስቸግሮኛል፣ ግን ከስር ዘይት ስላለው በቢላው እንደምንም ብዬ ለመቆራረጥ እየሞከርኩት ነው። ትንሽ ጊዜ የሚወስድብን ለማቀዝቀዝ ነው እንጂ ሌላው በጣም ቀላል። ከቀዘቀዘ በኋላ እንደዚህ እንቆራርጠዋለን። ከስር ይንሸራተታል። ዘይት ስለቀባሁት ትሪው ላይ እየተንሸራተተ ቆራርጨዋለሁ እንደዚህ በምፈልገው ቅርጽ። ከዛ እንደዚህ ቆራርጬ ጨረስኩት። ስለደረቀም በጣም ቢደርቅ ጥሩ ነው። በማቀዝቀዣ ውስጥ ወይም ደግሞ እንደዚሁ ሸፍነን፣ ጨርቅ ሸፍነን እስኪቀዘቅዝልን እንጠብቀዋለን። ያው ከስር ዘይት ስለቀባሁት ምንም አልያዘም። ያው ብድግ ብድግ ይላል። እዛው ትሪ ላይ እንዳለ ቆራርጬው ለቪዲዮ ጥራት ይቅርታ ጠይቃለሁ። እንግዲህ ቆየት ያለ የተቀረጸ ቪዲዮ ነው። እንደዚህ ቆራርጬው አምሯል። እንደዚህ ቆንጆ ሆኗል። አሁን ሽንኩርቴን ደግሞ አቁላላለሁኝ ማለት ነው። ዘይት የኑግ ዘይት ነው የተጠቀምኩት ዛሬ። ቀዩን የኑግ ዘይት ተጠቅሜያለሁ። ድቅቅ ተደርጎ የተከተፈ ቀይ ሽንኩርት እሷን እንደዚህ ከዘይቷ ጋር ጥብስ አረጋታለሁ። ፈጣን ነው፣ እዚህ ጋር በጣም ይፈጥናል። ነጭ ሽንኩርት ጨምሬያለሁ። ደቆ የተከተፈ ቃሪያ እሱንም ጨምሬያለሁ። ልክ እንደ ዱለት ነው የምንሰራው። ዱለት እንዴት ነው የምንሰራው? እንደዛ ማለት ነው። የጾም ዱለት ነው የምንሰራው። ሽምብራውም ቆንጆ ነው፣ ሲበላ ይጣፍጣል። ጨው ጨምሬያለሁኝ፣ ነጭ ሽንኩርት ጨምሬያለሁ። የተቆራረጠውን ሽምብራ ጨምሬ ብዙ አላቆየውም። ገልበጥ ገልበጥ አርጌ ራሱ የበሰለ ነው። ገልበጥ ገልበጥ አርጌ በዚህ መልኩ እንደዚህ አወጣዋለሁኝ። ብዙ አላቆየውም። ራሱ የበሰለ ነው። ቅርጹን እንዳይለቅብን ቆንጆ እንደዚሁ ባማረ መልኩ እንደዚህ ቆንጆ ሆኖ ተሰርቷል። ቆንጆ የጾም አማራጭ የሚሆነን የጾም ዱለት ነው። በጣም ቆንጆ ነው። ትወዱታላችሁ። በጣም ነው የሚጣፍጠው። ጤናማ ነው። በዚህ መልኩ በፈለግነው ወቅት እንደዚህ ሰርተን መመገብ እንችላለን ማለት ነው። እንደምትወዱት ተስፋ አረጋለሁኝ። እስካሁን ደግሞ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ዋሉ።